ሙስሊምን ማስቸገር፣ ሙስሊሞችን ማደናገር፣ ሙስሊሞችን መከፋፈል ከወንጀሎች ሁሉ ትላልቅ ወንጀል ከሚባሉት ነው የሚቆጠረው። ፉደይል ብኑ ዒያድ ይህንን አያይዘው ሲናገሩ ለአንተ እኮ ውሻንና ከርከሮን እንኳ ማስቸገር ያላግባብ አይፈቀድልህም አሉ። ከይፍ ሙስሊምን ማስቸገርማ እንዴት ይፈቀዳል ብለህ ታስባለህ? አዩሃል ሙጅሪም ማለታቸው። ከሙስሊሞች ላይ ችግርን ማቆም ጀነት ለመግባት ትልቁ ስበብ ነው። ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰውዬ በመንገድ ላይ ሲሄድ እሾህ አግኝቶ ሙስሊሞችን እንዳያስቸግር ማስወገድ ያለብኝ አለና አስወገደ አሉ። በዛ የተነሳ ጀነት ገባ። ሙእሚንን ማስቸገር ነገ የቂያም ቀን የድሃ ድሃ የሚያስብለው። ነቢዩ ዓለይሂ ሰላቱ ወሰላም ማነው ድሃ ብለው በጠየቁ ጊዜ ሰሃቦች እዚህ ዱንያ ላይ ያለውን ድህነት ጠቀሱ። ድሃ ማለት ነገ የቂያም ቀን ሶላቱ፣ ዘካውን፣ ጾሙንም አሟልቶ መጥቶ ሲያበቃ እንደገና ዱንያ ላይ ሲኖር ግን አንዱን ሲሰርቅ፣ አንዱን ሲመታ፣ አንዱን ደሙን ሲያፈስ እና ሲሳደብ ወዘተ ሲያስቸግር ነበር። ለዛ መልካም ስራ ይሰጥበት፣ ለዛ መልካም ስራ ይሰጣል። ከዛ መልካም ስራው ቢያልቅበት የሰዎቹን ዕዳ ሳይከፍል አሉ ከእነሱ ወንጀል ላይ ተነስቶ እሱ ላይ ይጫንበትና በእነሱ ወንጀል ተሸክሞ ጀሃነም ላይ ይጣላል። አላህ ተሳት ይጠብቀን ወንድሞች። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحابته أجمعين ومن تبعهم بإحسان إلى يوم الدين. أما بعد، فيا عباد الله اتقوا الله تعالى وأطيعوه لعلكم ترحمون وتفوزوا بالجنة في الفردوس الأعلى في جوار نبينا محمد صلى الله عليه وسلم. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. ኹጥባው ሙስሊምን ማስቸገር፣ ሙስሊሞችን ማደናገር፣ ሙስሊሞች መንገድ ላይ መቆም፣ ሙስሊሞችን መከፋፈል፣ ሙስሊሞችን ማስቸገር ከወንጀሎች ሁሉ ትላልቅ ወንጀል ከሚባሉት ነው የሚቆጠረው የሚል ነው። ይህን ትልቅ ወንጀል እንድንጠነቀቅ ዛሬ ይህን ርዕስ መርጫለሁ። ሙስሊም ማለት አላሁ ስብሓነሁ ወተዓላ ዘንዳ ትልቅ ደረጃ ያላቸው አላሁ ስብሓነሁ ወተዓላን የሚታዘዙ ባሮች ናቸው። ሙስሊሞችን ማስቸገር ትልቅ ወንጀል ነው። መጥቀማችን ቢቀር ልንጎዳቸው አይገባምና ዛሬ የምናወራው ሙስሊምን ማስቸገር ያለውን ችግር በተወሰነ ደረጃ ተረድተነው እንደ እጃችንን ሰብሰብ ብናረግ። ሙስሊምን ማስቸገር በግል ሊሆን ይችላል፣ በአጠቃላይም ሊሆን ይችላል። ደግሞ በአጠቃላይ ሙስሊሙን የሚጎዳ ነገር ላይ ሲሰማራ አንድ ሰው የአንድ ሰው ሐቅ አይደለም፣ የሁሉም ነው። ይህ ሁሉ ከሳሽ ሆኖ ነው የሚቀርበውና እስኪ ምን ይላል ኢስላም በተወሰነ ደረጃ በጥቂቱ እንኳ ቢሆን? አዩሃል ሙስሊሙን፣ ሙስሊምን ማስቸገር ሙእሚኖችን ማደናገር ተትላልቅ ወንጀል ነው። አላሁ ስብሓነሁ ወተዓላ በቁርአኑ አስጠንቅቆናል። እነዛ አማኞችን ወንዱንም ሆነ ወንዶቹንም ሆነ ሴቶቹን የሚያስቸግሩ ሰዎች ባልሰሩት በእርግጥም በደልን ተሸክመዋል፣ ትልቅ ወንጀልን የተሸከሙት ነው የሚለው አላህ። ወኢትመን ሙቢና ግልጽ የሆነ ወንጀል ነው ነው የሚለው። ፉደይል ብኑ ዒያድ ይህንን አያይዘው ሲናገሩ ለአንተ እኮ ውሻንና ከርከሮን እንኳ ማስቸገር ያለ አግባብ አይፈቀድልህም አሉ። ፈከይፍ ሙስሊምን ማስቸገርማ እንዴት ይፈቀዳል ብለህ ታስባለህ? አዩሃል ሙጅሪም ማለታቸው ነው። እወቁ ሙስሊሞች ሆይ፣ ከሙስሊሞች ላይ ችግርን ማቆማችን አላህ ዘንድ ተቀባይነት ያለው ሰደቃ መሆን እስኪንወቅ ወንጀሉን ፈርተን እንተወው፣ አጅር እንድናገኝ ብለንም እንተወው። በሁለቱም ወገን የበለጠ ሰውን ማስቸገር፣ በተለይ ሙስሊሙን ማስቸገር፣ ማደናገር እንድንጠነቀቅ። አቡዘር ባወሩት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ከስራ ሁሉ በላጭ ማን ነው ሲባሉ ያው ዋናው እሱ ነውና መሰረቱ ኢማን ነው አሉ። በአላህ ማመን ነው አሉ። ከዛም በአላህ መንገድ ላይ መታገል ነው አሉ። ከባሪያ ሁሉ ማን ይበልጣል ቢሏቸው ነፃ ማውጣቱ ማን ይበልጣል? ሰዎቹ ዘንድ በጣም ውድ የሆነችው ጥሩ የሆነችው አሉና መጨረሻ ላይ ለማንኛውም ይሄን ሁሉ ባልችል ምን ላድርግ የሚል ጥያቄ ተነስቶ ሸርህን ተሰው ላይ አቁም። ያውም عن المسلمين ብቻ አላሉ ነብዩ ሰለላሁ ዐለይሂ ወሰለም፣ عن الناس ነው ያሉት። በአጠቃላይ ለሰው ዘር ሸርህን አቁም አሉት ነብዩ ዓለይሂ ሰላቱ ወሰላም። ምክንያቱም አሉ እዛው ምክንያቱንም ተናግረዋል። ይሄ ሸርህን ማቆም ታንተው ወደ አንተ የሆነ ሶደቃ ነው። ለራስህ እየሶደቅክ ነው፣ እየመጸወክ ነው። ለሌላ ተመሶደቅ ይልቅ አፍዶሉ ሰደቃ ደግሞ ለራስ መሶደቅ ነው። ምክንያቱም አንተን አላህ ጋር እንዲያትጣላ የጀነት እንዲኮን ሰዋብ እንዲታገኝ አድርገሃልና ለራስህ ሶደቃ ሶድቀህላታል። ተራስህ ወደ ራስህ። ይሕያ ብኑ ሙዓዝ የሚባሉት ሙእሚን ታንተ ሶስት ነገር የሚያገኝ ይሁን፣ ሶስት ነገሮችን አይጣ፣ ታንተ ጣው ሶስት ነገር ይሁን ይላሉ። ባትጠቅመው እንኳ አትጉዳው። ሱብሓነላህ፣ እንደው መጥቀምህ ቢቀር አትጉዳው እስቲ ይላሉ። ማስደሰትህ ቢቀር አታስጨንቀው። ማመስገንህ ቢቀር አታውግዘው ወንድምህ ከአንተ እኒህ ሶስት ነገሮች እንዲያጣ ይላል። ከሆነ አላህ የሻለት ሰው ወንድሙን መጥቀም ነው፣ ኢስላምን መጥቀም ነው፣ ሙስሊሞችን መጥቀም ነው። ከሆነ ሙስሊሞችን የሚያስደስት ነገር መስራት ነው። አንድ አድርጎ ተቋማቸው ጠንክሮ እንዲሄድ ተከባብረው እንዲሄዱ መጣር ነው። ያ ቢቀር ታዲያ መጉዳቱ ምን አመጣው? ሱብሓነላህ። ማመስገኑ ቢቀር ማውገዙ፣ የተሰራ ያልተሰራውን እያወሩ ዛሬ የምንሰማው ጆሮአችንን የሚቀፍ ስንት ጉድ አለ። ያልተሰራ ያልሆነ ሙስሊም ወንድሞችን ለማቆሸሽ ለማስጠላት ስንት የሚባል ነገር አለ። በአደባባይ ላይ በማህበራዊ አደባባይ ላይ ስንት ጉድ ይወራል፣ የምትሰሙት ነው። ሱብሓነላህ። ዒባደላህ፣ ከሙስሊሞች ላይ ችግርን ማቆም ጀነት ለመግባት ትልቁ ስበብ ነው። ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰውዬ በመንገድ ላይ ሲሄድ እሾህ አግኝቶ ሙስሊሞችን እንዳያስቸግር ማስወገድ ያለብኝ አለና አስወገድ አሉ። በዛ የተነሳ ጀነት ገባ። ጀነት መግባት ይሻለናል ሙስሊም አስቸግረን ትልቅ ወንጀል መሸከም። ሱብሓነላህ። አቡ በርዘተል አስለሚይም እንዲሁ አንተ የአላህ መልእክተኛ ጀነት የሚያስገባኝን ነገር እስቲ አመላክቱኝ አላቸው። እንደው ተወውና ሌላውን መንገድ ላይ ስትሄድ አስቸጋሪ ነገር አስገልለህ ሂድ አሉት። በቃ ጀነት ለመግባት ስበብ ይሆናል። ይሄ ነው አይደለም ታንተ የሌላ ችግር እንዳይደርስባቸው ነው መስራት ያለብህ። አንተ ሙስሊሞች ላይ አደጋ እንዳይደርስባቸው ነው መስራት ያለብህ። ከሙስሊሞች ላይ አዛን ማንሳት የእውነተኛ ሙስሊምነትን የሙሉ ሙሉ ሙስሊም የመሆን ወይም እውነተኛ ሙስሊም የመሆን ምልክት ነው። ከሙስሊሞች ላይ ችግርን ማቆም ከእጁም ተምላሱም። ነቢያችን ዓለይሂ ሰላቱ ወሰላም ሁላችሁም የምታውቁት እማናስተነትነው ሐዲስ ከሙስሊም ሁሉ ማን ይበልጣል ሲሏቸው ሙስሊሞች ተእጁም ተምላሱም ችግር ነፃ የሆኑለት ሰው ነው አሉ። በሌላ ሐዲስ እንደው አልሙስሊሙ ብለውም ሐስር አድርገዋል። ሙስሊም ማለት ሙስሊሞች ተእጁም ተምላሱም ሰላም የሆኑለት ነው። ለዚህ ብለው ኢብኑ ሐጀር ይህን ሐዲስ ሲያብራሩ ምን ብለዋል? አላሁ ስብሓነሁ ወተዓላ ሙስሊሞችን በዛ አሳጥሯቸዋል አሉ። በዚህ ባህሪ ላይ እጃቸውን ምላሳቸውን ከሙስሊም ማስቸገር የሚሰበስቡ ሰዎች ላይ ብቻ አሳጥሯቸዋል አሉ። መቼም ቢሆንም ይከፍራል ማለት አይደለም፣ ሙሉ ሙስሊም አይደለም ማለት ነው ብለው ያብራሩታል። ለማንኛውም እና ሙስሊም መሆን አንፈልግም እንዴ? የአላህ እኮ አደራ ነው። ወላ ተሙቱና ኢላ ወአንቱም ሙስሊሙን፣ ሙስሊም ሆናችሁ እንጂ መግቢያ ላይ የቀራሁት አያት ይሄን ነው የሚያሳየው። ሙስሊም ሆናችሁ እንጂ እንዳትሞቱ የአላህ አደራ ነው እኮ። ላ የድኹሉል ጀነተ ኢላ ነፍሱን ሙስሊማ፣ ጀነት ሙስሊም የሆነ ነፍስ እንጂ አገባም አዋጅ በሉልኝ ብለዋል ነብዩ ዓለይሂ ሰላቱ ወሰላም ከማ ረዋሁ ሙስሊም። አዩሃል ሙስሊሙን፣ ሙእሚን ማስቸገር እኮ አላህ ጋር ጦርነት መክፈት እኮ ነው። ማን ነው እስቲ አላህ ጋር ጦርነትን የሚችል? ወላሂ ህዝቡን ሲያዋርድ እያሳየና ያለው እኮ ታዲያ ነብዩ ዓለይሂ ሰላቱ ወሰላም አላህ በሐዲሰል ቁድሲ እንዲህ ብሏል ይላሉ። የእኔን ወዳጅ ጥላት ያረገ ሰው የአላህ ወዳጅ ማን ነው? አለዚነ አመኑ ወካኑ የተቁን አላሁ ወልዩ ለዚነ አመኑ።
የእኔን ወዳጅ ጥራት ያደረገ በጦርነት አሳውቀዋለሁ፣ ተቻለ ይሞክረኝ ይላል አላህ ሱብሓነሁ ወተዓላ በቁርአን ላይ። ኢነላሃ ዩዳፊዑ አን ለዚነ አመኑ፣ አላህ ከነዛ ታመኑ ሰዎች ይከላከልላቸዋል ነው የሚለው። ሙስሊሞችን የሚያስቸግርን ሰው እነዛ የሚከላከላቸውን አካሎች ኢነላሃ ላ ዩሒቡ ኩለ ኸዋንን ከፉር ብሏቸዋል አላህ ሱብሓነሁ ወተዓላ። ኩለ ኸዋንን ከፉር አይወድም ነው ያለው አላህ። በሙስሊም ላይ አደጋ የሚያመጣ ሙስሊሚን የሚያደናቅፍ ኸዋን ነው፣ ከፉር ነው እያለ ነው አላህ። አልወደውም እያለ ነው አላህ። ወመን ሚና መን ዩሂቡ አላ ዩሒበሁ ላህ፣ አላህ እንዳይወደው የሚወድ ማን አለ ታዲያ? አዩሃል ሙስሊሙን። ሁዘይፋ እብኑ ኡሰይድ የሚባሉት ሰሓቢይ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ሙስሊምን ያስቸገረ ሰው መንገዳቸው ላይ አሉ፣ የማዕናዊ መንገድ ሊሆን ይችላል፣ የዛሂሩ መንገድ ሊሆን ይችላል። መንገዳቸው ላይ እየቆመ የሚያስቸግር ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም ወጀበት ዐለይሂ ላዕነቱ፣ የሙስሊም ሁሉ እርግማን በእሱ ላይ ይረጋገጥበታል ብለው የተረገመ ሰው ነው፣ አላህ ረህመት የተባረረ። ሙእሚንን ማስቸገር ነገ የቂያም ቀን የድሃ ድሃ የሚያስብል ነው። ሁላችሁም ሐዲሱን ታውቃላችሁ። ነቢዩ ዓለይሂ ሰላቱ ወሰላም ማን ነው ድሃ ብለው በጠየቁ ጊዜ ሰሃቦች እዚህ ዱንያ ላይ ያለውን ድህነት ጠቀሱ። አይደለም አሉ። ድሃ ማለት ነገ የቂያም ቀን ሶላቱንም ዘካውንም ጾሙንም አሟልቶ መጥቶ ሲያበቃ እንደገና ዱንያ ላይ ሲኖር ግን አንዱን ሲሰርቅ፣ አንዱን ሲመታ፣ አንዱን ደሙን ሲያፈስ፣ ሌላውን በዚና ሲሳደብ ወዘተ ሲያስቸግር ነበር። ለዛ መልካም ስራ ይሰጥበታል፣ ለዛ መልካም ስራ ይሰጣል። ከዛ መልካም ስራው ቢያልቅበት የሰዎቹን ዕዳ ሳይከፍል አሉ ከእነሱ ወንጀል ላይ ተነስቶ ሱብሓነላህ እሱ ላይ ይጫንበትና እሱ በእነሱ ወንጀል ተሸክሞ ጀሃነም ላይ ይጠላል። አላህ ተሳት ይጠብቀን ወንድሞች። በተለይ ታዲያ ሙስሊሙ ሁሉ መበደልማ የቱን ያህል ሸክሙ መብዛት የስንቱን ሐቅ ከፍሎ ሊዘለቅ ይሆን? ሱብሓነላህ። ትንሽ እንበል ሙስሊሞችን ማስቸገር የሚለውን ነገር እስኪ ትንሽ እንጥቀሰው። ሙስሊሞችን ማስቸገር የሚባለው ነገር በብዙ መንገድ ይገለጻልና አንድ እንዳንሆን መሃል ሆኖ የሚከፋፍል የሚያጣላ፣ ለዛ ስም መስጠት፣ ለዛ ስም መስጠት፣ አንዴ ለአንዱ ወግኖ መከራከር፣ ያ ደግሞ ቀዝቀዝ ሲልበት ወይም ደግሞ ደበር ሲያደርገው ደግሞ ሌላ ቦታ ሆኖ ደግሞ ያን ቡድን መደገፍ፣ እርስ በርስ እንደ በሬ ማዋጋት፣ ይሄ ነው ትልቁ የሙስሊም ማስቸገር። የጀማዓ ማስቸገር በተለይ ከዚህ በላይ የለም። ሳምንት እንዳየነው የሙስሊም አንድነት ዋጅብ ነው፣ አስፈላጊ አንገብጋቢ የአላህ ትእዛዝ ነው። በተለይ እዚህ ላይ ገብቶ የሚበጠብጥ ሰው እንደው አሁን እኮ አንዳንድ ሰው ስናየው ወላሂ አልጋደልም ብለን አልጋደልለት ብለን እንጂ ለመጋደል የቆመ ሰው አለ፣ ሙስሊም ለሙስሊም ለማጫረስ። ሱብሓነላህ ከፋነ አላሁ ሸረሁ ያ ረቢ፣ ሸሩን አላህ ይብቃ። ሌላ የምንለው ነገር የለም። ነቢዩ ዓለይሂ ሰላቱ ወሰላም እብኑ ዑመር ባስተላለፉት ሐዲስ እንዲህ ይላሉ። ሚንበር ላይ ወጥተው ከፍ ባለ ድምፃቸው ተጣርተው እንዲህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አንተ ምላስህ ያመነ ሆይ ኢማንህ ልብህ ያልደረሰ ታው ሙስሊሞችን አታስቸግር ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ኧረ እባክህ ሙስሊሞችን አታስቸግር። ምክንያቱም በምላሱ ባይሆን ኢማኑ እልቡ ገብቶ በነበረ እንዴት ወንድሞቹን ያስቸግራል? እንዴ ሊሆን እኮ አይችልም ጭራሽ። እንደ አንድ ሰውነት ነዋ፣ እንደ አንድ ግንብ ነዋ። እንዴት ያስቸግራል ወንድሙ? ችግሩ አንተም እኔም አንቺም ሰው ስናስቸግር፣ ሙስሊምን ስናስቸግር መፈተሽ ያለብን ኢማናችንን ነው፣ እስልምናችንን ነው። ችግር አለ ማለት ነው እኔ ላይ እንዲህ ያነሳሳኝ የራሴን ሰውነት በራሴ ቆርጣለሁ፣ መታለሁ እንዴ አስቸግራለሁ እንዴ? ሱብሓነላህ። ጣቴን ቢያመኝ እኮ የምድንበትን መንገድ ነው የምፈልገው። እማልሄድበት ሐኪም የለም። አገር ቤት አይድንም ቢሉኝ ውጭ እሄዳለሁ እኮ ገንዘቤ ሁሉ አፍስሼ። ታዲያ ይሄ እኮ በሰውነቴ ስላመንኩ እኮ ነው። እኔም ሙእሚን ተሆንኩ በትክክል ሙእሚን ወንድሞቼ ምን ኸይር ቢያገኙ ብዬ እመኛለሁ እንጂ እንዲህ አላደናግራቸውም፣ አላስቸግራቸውም። ሱብሓነላህ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ላ ትኡዙል ሙስሊሚን ይላሉ። ሙስሊሞችን አታስቸግሩ፣ ወላ ቱዓይሩሁም አታነውሯቸው። ሱብሓነላህ። አንዳንድ ነውር እኮ ሰምታችሁ ከሆነ ያልሞተ ሰው ሁሉ ተገሏል ተብሎ ሲወራ ትሰማላችሁ እኮ። 100 ሰው ተገሏል፣ 120 ሰው ተገሏል በአደባባይ። ያ አላህ፣ እኔ የገረመኝ ግን እኔ የገረመኝ እኒህ የተወነጀሉ ሰዎች እንዲያው በህግ እንኳ ለመጠየቃቸው ነው። ሱብሓነላህ። ከዚህ በላይ ሙስሊም ማነወር አለ? መርዝ አብልተው ገለዋል ከማለት በላይ እንዴት አኺ ሙስሊም ለሙስሊም እንዲህ እንደ ወንድማማች እኮ ነን። አንድ ሰውን ነው መሆን ረሳ ነው እንዴ? ነገሩማ ችግሩ አንድ የመጣ መዝሀብ አለ፣ ሌላውን አክፍሮ ራሱ እንዲህ ነው ያደረገ። እሱ ነው ችግሩ እኮ፣ ችግሩ እኮ ነው። ሌላውን ከርከሮ ራሱን፣ ሌላውን ዲያብሎስ፣ ሌላ ራሱን መላእክት አድርጎ እኮ ነው ይሄ ሁሉ ችግር የተፈጠረው። እና ሙስሊሞችን አታነውሩ፣ ነውራቸውን አትከታተሉ። የሙስሊምን ወንድም ነውር የተከታተለ ሰው አላህ ነውሩን ይከታተለዋል። ከዛም እቤቱ እንኳን የሆነ አላህ ነውሩን ተተከታተለው ደግሞ ነውሩን ያወጣበታል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እያየን ነው፣ በየጊዜው ያሳየናል። አሁንም የመጨረሻ ማስጠንቀቂያዬ አዩሃል ሙስሊሙን፣ በዚህ በምርጫ ዙሪያ ቅድምም ሲነገር ነበር፣ ትኩረት እንስጥበት፣ እንመዝገብ። በጣም ክፍተት እያየና ያለ ነው። ለምን ዲናችንን እኮ የሚጠብቅልን ሰው መርጠን የተሻለ ሰው እናውጣና አንድ ሁነን እንሄድ፣ አንድ ሁነን እንከበር፣ ዲናችንን እናስከብር፣ አገራችንን እናልማ ነው። ሌላ የለውም። ወላሂ ሱመ ወላህ ምናልባት በዚህ በምርጫ ላይ ቅስቀሳ የሚያደርግ ሰው ስልጣን ፈልጎ እንዳይመስላችሁ የሙስሊሙን አንድነት ሽቶ ብቻ ነው። አላህ ያውቀዋል። ቢሾሙኝ አልወጣም። ወላህ ሱመ ወላህ መጅሊስ ላይ አልወጣም። ልንገራችሁ፣ ምናልባት በዑለማ ላይ ላገለግል እችላለሁ እንጂ ትናንትና እንደውም ስለዚህ ሲያወራ ነበር። ዑለሞችን በምንድን ነው ቢጥሉብኝ ምንድን ነው የምሆነው እስከምል ድረስ አላረገውም አበደን። ስለዚህ ለዚህ ታስቦ አይደለም። ቅድም ሲቀሰቅስ ሌሎችም ሲቀሰቅሱ ሙስሊሙ ይሄን ፉርሷ ተጠቅሞ አንድነት የሚመጣበትን መንገድ ያለ አባት ቀርተን ነው እስከ ዛሬ እርስ በርስ እየተኮራኳኮምን ያለ ነውና አባት ኑሮን ተዋይ በጅም ልጄ፣ ተዋይ በጅም ልጄ፣ ኑ ታረቁ፣ ተስማሙ፣ አንድ ሁኑ፣ ዲናቸውን በጋራ ያዙ እንዲሉን ተፈልጎ ብቻና ብቻ ነው። ትልቅ ፍርሷ ነው። የእኛ አያቶች ያላገኙት ያልታደሉት እነ ሐጂ ሳኒ ሐቢብ እና በሳቸው ዙሪያ ያሉ ሰዎች ጀዛሁሙላሁ ኸይር ታግለው ዛሬ ላይ አድርሰውልን ህጋዊ ሆኖ ዛሬ የአሞራ አገር ዋርካ የሙስሊም ሀገር መካ ተመባል ወጥተናል እኮ አዩሃል አሂባ፣ እንርሳው እንዴ? ከዚህ ወጥተን ዛሬ ሐቂቃ ብዙ ለውጦች እያየን እኮ ነው። የበለጠ አባት ቢኖረን ለእኛ የሚቆረቆርልን፣ ሐቃችን የሚከላከልልን፣ የሚከራከርልን፣ የሚያስመልስልን ስንት ሐቅ ሄዶብናል። ስንት ዕዳ ተጭኖብናል። ስንት ሸክም አለን ገና ያልወረደ፣ ማን ያወርደው? በተናጠል አይሆንም። ለዛ ተብሎ ብቻና ብቻ ነው ለዲናችን አስበን ነው። ስለዚህ ሁሉም ሰው ይህን ትኩረት ይስጥበትና ይሆናል ያለውን ሰው አላህን የሚፈራ ማንም ይሁን ማን፣ ዘሩ አይታይም፣ ቡድኑ አይታይም፣ አላህን ይፈራል። ከጥቅሙ በላይ ለሙስሊሙ ያስባል፣ ለእስልምና ይታገላል፣ ለእስልምና ይጠቅማል ያለን ሰው እንምረጥና እስኪ ተከብረን እንኑር። በሕይወታችን ይሄን አላህ ያሳየን። أيها الأحبة، ثم اعلموا أن الله سبحانه وتعالى أمركم أن تصلوا على نبيكم بقوله تعالى: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. السلام على النبي ورحمة الله وبركاته، وارض اللهم عن الأربعة الخلفاء الراشدين وجميع الصحابة أجمعين ومن تبعهم بإحسان إلى يوم الدين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، ووحد صفوفهم واجمع كلمتهم وألف بين قلوبهم بقدرتك يا أرحم الراحمين، بقدرتك يا ذا الجلال والإكرام، إنك ولي ذلك والقادر عليه. اللهم ألف بين قلوب المسلمين واكفنا يا رب العالمين.